ጥሩ ህይወት ነበረኝ በመጀመሪያ ላይ ማለት ነው። እንኳን እኔ ከኔ አልፎ ብዙ ሰዎችን ይዤ መኖር የምችል ሰው ነበርኩኝ። ግን ያ በአጋጣሚ በተከሰተው ክስተት ባለቤቴ በአደጋ ነው የሞተው። በአደጋ ከሞተ በኋላ እኛ በግል ነበረ የምንሰራው የነበረው። የምንሰራው ስራ በግል ድርጅት የራስ የአንድ የግል ድርጅት ውስጥ ሳይሆን የራሳችን ስራ ነበረን በግል የምንሰራው። በንግድ ዓለም ላይ ነው የነበርነው። ያ ነገሮች ሁሉ ይቋረጡብሻል። ያ ሲቋረጥ ግዴታ ብዙ ነገር የለመዱ ቤተሰቦች ይኖርሻል። ግን ጥሩ ነገሩ ቀርቶ መጥፎ ነገር ማለት የወረደ ነገር እንኳን ልጆችሽን አብልተሽ ለማሳደግ ፈተና ነው። ምክንያቱም አንደኛ ያለመዱት ነው። ያንን ህይወት እንዲለምዱ ብዙ ጥረት ማድረግ አለብሽ። ያ ደግሞ ግዴታው አንቺ ላይ ነው ጫናው የሚወርደው። ከዛ በመነሳት ወደዚህ ህይወት ገባሁኝ።
ወደ አዲስ አበባ የመጣሁት ከሰው ጋር ነው። ከሰው ጋር ነው የመጣሁት ዘመድ ጋር። እና አዲስ አበባ ውስጥ ስራ፣ የቤት ኪራይ ምናምን ብዙ ችግር አጋጥሞኛል። ማለት መጥቼ ስራም አላገኘውም። ቀጥታ ወደ ልመና ነው የገባሁት። ለምኜ ምን ብዬ ነው ስተዳደር የነበርኩት።
ይሄኛው ግን የሚያታልልሽ ይሄኛው ህይወት ምንድን ነው? በየቀን ውስጥ ታገኝበታለሽ እና ያ ብር ያው ብዙ ነው የሚሆነው። ያን ስታይ ቀጥታ እንደውም በዛው ነው በቃ መቀጠልን የምትፈልጊው። ቤት ኪራይ አለብሽ፣ ቀለብ ይኖራል፣ የልጅ አለ፣ ያው ለስራው ብለሽ ደግሞ የምትጠቃቀሚያቸው ነገሮች አሉ። ለዛ ለዛ ሲል ሳትፈልጊ ያው ግዴታ ወደዛ ህይወት ትገቢበታለሽ። ብዙ ሰው ምን ይመስለዋል አሁን እዛ ህይወት ውስጥ ያለች ሴት በቃ ለባብሳ ስትወጣ፣ ጸጉሯን ስትሰራ፣ ጥፍሯን ተውባ ምናምን ሲያዩ በቃ ደልቶሽ እንደነሱማ ምናምን የሚባል ነገር አለ። ግን ውስጡ ያለው challenge በጣም ብዙ ነው። ተነጋግረሽ ሄደሽ ባለሽ ዋጋ በቃ ያለሽውን ዋጋ እሺ ተብለሽ ሄደሽም እንደፈለገ አድርገውሽ ሳይሰጡሽ ያባሩሻል። ምንም አታመጭም። ስትደበደቢም አንቺን ሳይሆን ተሰሚ የሚሆነውም እሱ ነው እንጂ ተሰሚ አንቺ አትሆኚም።
ነገን እንድሻገር ያደረገኝ ነገር ነገ ላይ የማየው ተስፋ ነው። ያንን ማግኘት እችላለሁ ብዬ ገባሁት እዚህ ድርጅት ውስጥ። ከይህን ትምህርቴን ተምሬ ጨርሼ ባለኝ ነገር በሚሰጠኝ ነገር በማገኘው እውቀት ወጥቼ እኔ ልጆቼን የተሻለ ቦታ አደርሳለሁኝ ብዬ ስለማስብ ነው። ከእግዚአብሔር ቀጥሎ ከድርጅቱ ነገ ተምሬ ከማገኘው ነገር ትልቅ ደረጃ ደርሳለሁ ብዬ ነው እዚህ እየተማርኩ ያለሁት።
እዚህ ማዕከል በመግባቴ ደስተኛ ነኝ። ብዙዎቹ ያላዩት አሉ ጓደኞቻቼ ማለት ነው። በጣም ብዙ የተሰቃዩ ህይወት ላይ ተቸግሮ የሚኖሩ ብዙ አካል ጉዳተኛ አለ። ህልሜ እኔ ቤተሰብ አስተዳዳሪ ነኝ እና ስራ አግኝቼ በቃ ስራዬን ሰርቼ ቤተሰቦችን ባስተዳድር ብዬ ነው። ዋናው አላማዬም ወደዚህ የሚያመጣ ስራ ጉዳይ ነው። በቃ ስራ ፈታሽ አዲስ አበባ ውስጥ ስትቀመጭ ህይወት ከባድ ነው። ስለዚህ ስራ ባገኝ ብዬ ነው የማስበው።
ግን ውስጡ ሳየው ራሴን የማዳምጥበት ሆነ። በስነ ስርዓት እኔ ያለፍኩበት ህይወት አለ። ጎዳና ላይ ያለችው አለ። የእሷን ታሪክ ስሰማ፣ የተደፈረችዋን አይነት ሴት ስሰማ፣ አሀ ለካ ከእኔም የባሰ አለ ወይ? እኔ ተስፋ በመቁረጥ ውስጥ ነበርኩኝ። ምክንያቱም እዛ life ውስጥ ስትሆኚ የምትጎጅበት ብዙ ነገሮች አሉ። አሁን እንግዲህ እኔ እያሰብኩ ያለሁት መቼም እንደዚህ ተለውጬ መልሰሽ እዛ ህይወት ውስጥ አትገቢም። ደግሞም አላደርገውም። ምክንያቱም ራሴን ለውጫለሁ። ያንን ደግሞ የማሳየው በተግባር ነው ብዬ አስባለሁ።
እነዚህ ሴት እህቶቻችን የመጀመሪያው ዓላማችን ከነበረባቸው የኢኮኖሚ ጥገኝነት የሚላቀቁት በሚሰለጥኑት ስልጠና ላይ ተመርኩዘው የራሳቸውን ስራ እንዲሰሩ ማድረግ ነው። ከዚህ ማዕከል እንደጨረሱ አሁን መንግስት ትልቅ ትኩረት ያደረገበት ማዕከል እንደመሆኑ መጠን ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማትና ድርጅቶች ጋር እንዴት ትስስር መፍጠር ይችላሉ የሚል ስራ ተጀምሯል። ዝም ብሎ እንዳይበተኑ ራሳቸውን ይችላሉ ተብሎ የታቀደው ስራ ላይ እንዲውል የሚያስችልና ወደ ተግባር እንዲቀየር ከተለያዩ ቅድም እንዳልኩኝ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር ትስስሮች ተጀምሯል።